ሰላም እንደምን ቆያችሁን የተከበራችሁ ቤተሰቦቻችን፣ ትኩስና የዕለቱ ወሳኝ መረጃዎቻችንን የምናደርስበት መሰናዶዋችንን የምናቀርብበት ሰዓት ላይ እንገኛለን። የመረጥንላችሁ መረጃዎቻችንም የሚመስሉት ቱጃሩና የዘመን ባንክ መስራቹ ኤርሚያስ አመልጋ ከቂሊንጦ ሆነው የላኩት ደብዳቤ ስለማነጋገሩ፣ ኢዜማ በአዳማ የከፈተው ጽሕፈት ቤት በአንድ ቀበሌ ካድሬ ተዘጋበት ስለመባሉና በመጅሊሱ የተዋቀረው አጣሪ ቡድን ሞጣን ስለመጎብኘቱ ምንነግራችሁ ነገር አለን። ሌላው ደግሞ ጀውሃር መሐመድ ከኦኤምኤን ኃላፊነቱ ሊነሳ ነው ስለመባሉም ያገኘነው ትኩስ መረጃ አለ። እስከ መጨረሻው መረጃ ከኛ ጋር ሁኑ። ቱጃሩና የዘመን ባንክ መስራቹ ኤርሚያስ አመልጋ ከቂሊንጦ ሆነው የላኩት ደብዳቤ ያነጋገረ ነው። የዘመን ባንክ መስራቹና ባለጸጋው ባለሀብት አቶ ኤርሚያስ አመልጋ በከባድ ሙስና ወንጀል ተከሰው ወደ ቂሊንጦ ማረሚያ ከተወረወሩ ዓመታት አስቆጥረዋል። ባለጸጋው ምንም ባልፈጸምኩት ወንጀል ለምን ይህ ሁሉ ግፍ ይፈጸምብኛል ብለው በተደጋጋሚ ከቂሊንጦ ሆነው ለሕዝቡ ሮሯቸውን ቢያሰሙም አሁንም ያለ መፍትሄ መቅረታቸውን ነው የተነገረው። አሁን ደግሞ ባለሀብቱ ከአሁን በኋላ ፍርድ ቤት ላለመቅረብ መወሰናቸውን እየገለጹ ነው። ለሀገሬው ሕዝብ ይድረስ ብለው የጻፉት ደብዳቤም እንዲህ ይነበባል። ከዚህ በኋላ ፍርድ ቤት ላለመቅረብ ወስኛለሁ። ድፍን አንድ ዓመት በሕግ ሊያስጠይቀኝ የሚችል ምንም አይነት ወንጀል ድርጊት አልፈጸምኩም። ባልፈጸምኩትና ለክስ የሚበቃ ምንም ተጨባጭ መረጃ በሌለበት ሁኔታ ለእስር ከተዳረግኩና ፍትህ አገኝ ብዬ ፍርድ ቤት መመላለስ ከጀመርኩ እነሆ ድፍን አንድ ዓመት ሞልቶኛል። የፌዴራል ፖሊስ፣ አቃቤ ሕግና ፍርድ ቤት በአንድ ሳንባ በሚተነፍሱበት ስርዓትና አገር ላይ ገለልተኛ ፍርድና ሚዛናዊ ፍትህ ማግኘት እንደማይቻል በአንድ ዓመት የእስር ቤት ቆይታ ያረጋገጥኩበት ሀቅ ነው። ከዚህ በኋላ ፍትህ አገኛለሁ ብዬ ማሰብ ራስን ማጃጃል እንደሆነ ተገልጾልኛል። አሁን ከስርዓቱ ፍትህ የምጠብቅበት ሳይሆን በእኔ ከደረሰውና ዙሪያዬን ከማየው ተነስቼ የሀገራችን የፍትህ ስርዓት ነውረኛ ባህሪ ለህዝብ የምገልጽበት ወቅት ነው። መርምረን እናስራለን እንጂ አስረን አንመረምርም የተባለበትን የለውጥ ዲስኩርና ፕሮፓጋንዳ ተከትሎ ብዙ ተስፋ የተጣለበት የፍትህ ስርዓት ዛሬም እንደ ትላንቱ ፍጹም የመንግስት ወገንተኝነትና የአምባገነን መንግስት መሳሪያ መጠቀሚያ ሆኖ መቀጠሉ ለመላው ኢትዮጵያውያንና ለዓለም በድፍረት ማሳወቅ አስፈላጊ መሆኑን ከልብ አምኜበታለሁ። ከዜጎች ጎን ሆነው ለእውነት፣ ለፍትህና ለህግ ልዕልና የሚቆም ስርዓት መገንባት ቀጣይ ሀገራችን ዜጎች ትልቅ የቤት ስራ መሆኑን በአጽንኦት ማስገንዘብ እወዳለሁኝ። ራሳቸውን ከወገንተኝነት ካላጸዱ የፖሊስ፣ የአቃቤ ሕግና የፍርድ ቤት ተቋማት ጋር የተጓዝኩበት ረጅም ጎዳና በፍትህ ስርዓቱ ላይ እምነት መጣሌን ትቼ ከመንገዱ ወጣ እንድልና ራሴን በጽሞና እንድጠይቅ አስገድዶኛል። አልፎ ተርፎም በስተጀርባ በስውር እጆች እየተቀነባበረ የሚሰራብኝ ትልቅ ድራማ እንዳለ ግልጽ አድርጎልኛል። ከዚህ ቀደም በተደጋጋሚ እንደተገለጸው ከኢምፔሪያል ሆቴል ሽያጭ ጋር በተያያዘ ፖሊስ ለመጀመሪያ ጊዜ ለቃለ መጠይቅ እፈልግሃለሁ ብሎ ሲጠራኝ ጥሪውን አክብሬ በመሄድ ስለ ጉዳዩ በቂ ማብራሪያ ሰጥቼ ነበር። ሊያስጠይቀኝ የሚችልና ለክስ የሚያበቃ ምንም ጉዳይ እንደሌለ በማስረዳት ተግባብተን ነበር የተለያየ ነው። ከዚህ ቀጥሎም ጠቅላይ አቃቤ ሕግ ምንም አይነት የጥያቄም ሆነ የአቋም ለውጥ ሳያደርግ እንደገና በሌላ ሁለተኛ ዙር በጉዳዩ ዙሪያ ማብራሪያ እንድሰጥ ጠየቀኝ። እኔም በተጠየቅኩት መሰረት በቂ ማብራሪያ በመስጠት ሊያስከስሰኝ የሚችል ምንም ጉዳይ እንደ በአሳማኝ ማስረጃዎችና በምክንያታዊነት አስረዳሁ። ያቀረብኩት ማብራሪያ አሳማኝ ሆኖ ሳለ ግን የመንግስት ፍላጎት በሚመስልና ባልጠበቅኩት መልኩ ወደ እስር ቤት እንድገባ ተደረግኩ። በዚህ መልኩ በቂ መረጃና ማስረጃ በሌለበት ወህኒ ከተወረወርኩና እስር ቤት ታጉሬ ፍትህ ፍለጋ ቀንና ሳምንታትን ወራትን መቁጠር ከጀመርኩ ይኸው ድፍን አንድ ዓመት ሞላኝ። ባለፈው ታህሳስ 17 ቀን 2012 ዓ.ም ማልጄ ወደ ልደታ ፍርድ ቤት ስሄድ በዕለቱ የሚሰየመው ችሎት የመጨረሻ ብይን እንደሚሰጠኝ በመተማመንና በሙሉ ተስፋ ነበር። ችሎቱ ሌላ ቀጠሮ ሲሰጥ ግን በውስጤ የተዘራው ተስፋ ድንገት መከነ። ቀጣይ ያልታወቁ ወራትን በእስር ስማቀቅ እንድገፋ የሚያስቀረኝ ቀጠሮ የተሰጠኝ ከፍርድ ቤቶች በስተጀርባ ባሉት ስውር እጆች ግፊት እንደሆነ ቁልጭ አድርጎ ታየኝ። ይህን እውነት እየተረዳሁ ፍትህ አገኛለሁ ብዬ መተማመን ከንቱ ጅልነት ነው። ፍርድ ቤቱ ከዚህ በኋላ የሚሰጠው ፍትህ ቢኖር እንኳን የዘገየ ፍትህ እንደተነፈገ ይቆጠራል የሚለው ብሂልን እንኳን የሚገልጸው አይመስለኝም። በሀገራችን ነፃና ገለልተኛ ተቋማትን ለመገንባት በተደረገው ረዥም ትልቅ የተከፈለው መስዋዕትነት በጠቅላይ አቃቤ ሕግ፣ በፖሊስና በፍርድ ቤቶች ነውረኛና ወጋኝ አካሄድ ከንቱ መቅረቱን ባሰብኩ ጊዜ ጥልቅ ሐዘን ይሰማኛል። በየዘመናቱ ለመጣው አምባገነን ስርዓት ሁሉ ትልቅ መገልገያ ሆነው የዘለቁት ከላይ የጠቀስኳቸው ተቋማት ነፃና ገለልተኛ መሆን እስካልቻሉ ድረስ የዜጎች መብት ይረጋገጣል ብሎ ማሰብ ፍጹም የማይታሰብ ነው። የታመመውን የሀገራችን ኢኮኖሚ ለማከም እንዲሁም በስርዓቱ ተስፋ ቢስ የሆኑ የሀገራችን ወጣቶችን ወደ ዘላቂ መሻሻል እድገት ሊወስድ የሚያስችሉ ትላልቅ እቅዶችን ለመተግበር በተነሳሁበት ወቅት በስተጀርባ ባሉ ስውር እጆች የሚጎነጉንብኝ ሴራና የሚፈጸምብኝ ደባ ፖለቲካዊ ባህሪ እንዳለው ለመገንዘብ ችያለሁ። መላው ኢትዮጵያውያንም ይህንን እውነታ እንዲረዱልኝ እፈልጋለሁ። ካሁን በኋላ ከወገንተኝነት ካልጸዳ ፍርድ ቤት ችሎት መታደም ሆድ ሲያውቅ ዶሮ ማታ እንደሚሉት ራስን ማታለል ሆኖ አግኝቼዋለሁ። ስለሆነም የራሴን አቋም መያዜንና ከዚህ በኋላ ፍትህ ፍለጋ ወደ ፍርድ ቤት ላለመሄድና ችሎት ፊት ላለመቅረብ ቁርጥ ውሳኔ መድረሴን ለህዝቡ በይፋ ለማሳወቅ እፈልጋለሁኝ። በመጨረሻም በኖቤል የሰላም ተሸላሚ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም በጠቅላይ ፍርድ ቤት፣ በጠቅላይ አቃቤ ሕግና በሌሎች ተቋማትና ኃላፊዎቻቸው ላይ የተሰማኝን ትልቅ ሐዘንና በእነሱ ተስፋ መቁረጤን ሳልናገር ማለፍ አልፈልግም። ኢትዮጵያውያን ሁሉ ለመሰረታዊና ለሁለንተናዊ ለውጥ ዝግጁ የሚሆኑበት ዘላቂ ትግል በማድረግ ነፃና ገለልተኛ ተቋማትን መገንባት የሚያስፈልግበት ጊዜ አሁን ነው። ኤርሚያስ አመልጋ፣ ታህሳስ 2012 ዓ.ም፣ ቂሊንጦ ማረሚያ ቤት፣ አዲስ አበባ። ኢዜማ በአዳማ የከፈተው ጽሕፈት ቤት በአንድ ቀበሌ ካድሬ የተዘጋበት ተባለ። ሰሞኑን ኢዜማ በቀጣዩ ምርጫ ለመወዳደር በተለያዩ አካባቢዎች ድጋፍ ለማግኘትና አባላቱን ለማብዛት እየተራወጠ ይገኛል። ሰሞኑን በባህር ዳር ከተማ ከደጋፊዎቹ ጋር መክሮ እንደነበረ ነግረናችሁም ነበር። አሁን በወጣው መረጃ ደግሞ ድርጅቱ በአዳማ ከፍቶት የነበረውን ጽሕፈት ቤት መዘጋቱ ተነግሯል። ኢዜማ አዳማ ናዝሬት ምርጫ ወረዳ 2 ጽሕፈት ቤት የኢዜማ መሪ ፕሮፌሰር ብርሃኑ ነጋ በተገኙበት መመረቁና መከፈቱ ይታወቃል። ይሁን እንጂ የአዳማ ከተማ ኦዳ ቀበሌ ጽሕፈት ቤት ሊቀመንበር በክፍለ ከተማው ታዝዤ ነው በማለት ጽሕፈት ቤቱ እንዲዘጋ፣ በጽሕፈት ቤት ውስጥ የተለጠፉ የድርጅቱ ሎጎዎች፣ ባንዲራዎችና ማንኛውም ምልክቶች እንዲታገዱ በማለት አዘዋል። በእኔ ጥላ ስር ናችሁ ብለውም በሕግ ጥላ ስር መኖራችንን ረስተው ዝተውብናል ሲልም ኢዜማ ከሷል። በመሆኑም ይህ ጉዳይ ይመለከተናል የሚል አካል በአስቸኳይ እልባት የማይሰጥበት ከሆነ በአንድ የቀበሌ አመራር ምክንያት የፖለቲካ ምህዳሩ ሙሉ በሙሉ መዘጋቱን ለዓለም ሕዝብ አሳውቀን እንቅስቃሴ ለማቆም እንገደዳለን ሲል ኢዜማ ተናግሯል። የናይጄሪያና የኮንጎ ዜጎች በመዲናችን የተደራጀ ዝርፊያ ጀምሯል ተባለ። የናይጄሪያና የኮንጎ ዜግነት ያላቸው የውጭ ዜጎች የማህበራዊ መገናኛ ዘዴዎችን በመጠቀም በተደራጀ መንገድ በአዲስ አበባ ከተማ የሚፈጽሙት የማታለል ወንጀል እየተበራከተ መሆኑን የኢትዮጵያ ጠቅላይ አቃቤ ሕግ ጽሕፈት ቤት አስታውቋል። ጽሕፈት ቤቱ በትላንትናው ዕለት በፌስቡክ ገጹ እንዳሰፈረው ማህበራዊ መገናኛ ዘዴዎችን በመጠቀም በተለይ ሴቶችን በተደራጀ መንገድ የማታለል ወንጀል ከቅርብ ጊዜ ወዲህ እየተበራከተ በመምጣቱ ህብረተሰቡ ጥንቃቄ እንዲያደርግ አሳስቧል። በጠቅላይ አቃቤ ሕግ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር አቶ ፍቃዱ ጸጋ እንደገለጹት ባለፈው ዓመት ነሐሴ ወር ጀምሮ በፌስቡክና በዋትሳፕ ብቻ 40 የሚደርሱ ኢትዮጵያውያን ሴቶች በውጭ ሀገር ዜጎች ተጭበርብረዋል። የናይጄሪያና የኮንጎ ዜግነት ያላቸው አዲስ አበባ ከተማ ውስጥ የሚገኙ እነዚህ ተጠርጣሪዎች በፌስቡክ አካውንት በከተማዋ የሚገኙ ሴቶች ጓደኞች በማድረግና የስልክ ቁጥራቸውን በመለዋወጥ በዋትሳፕና በፌስቡክ በሚያደርጉት የስልክና የቪዲዮ መስተጋብሮች በማጭበርበር ከሴቶቹ ገንዘብ መውሰዳቸውን ኃላፊው በዝርዝር ገልጿል። በዚህ መንገድ የማጭበርበር ወንጀል የተፈጸመባቸውን 40 ሰዎች ጉዳይ ለማየት ሁለት መዝገብ ተከፍቶ ምርመራ መጀመሩን፣ የናይጄሪያ፣ የኮንጎ፣ የኢትዮጵያ ዜግነት ያላቸው ስድስት ተጠርጣሪዎች መያዛቸውን አመልክተዋል። በምርመራውም ሐሰተኛ መታወቂያዎችን፣ የባንክ አካውንቶችን ተገኝቷል ብሏል። በመሆኑም ህብረተሰቡ እንደዚህ አይነት ወንጀል ሰለባ እንዳይሆኑ ጥንቃቄ እንዲያደርግ አቶ ፍቃዱ አሳስቧል ሲል ከጠቅላይ አቃቤ ሕግ የፌስቡክ ገጽ የተገኘው መረጃ ያመለክታል። በመጅሊሱ የተዋቀረው አጣሪ ቡድን ሞጣን ጎብኝቷል። ታህሳስ 10 ቀን 2012 ዓ.ም በአማራ ክልል ምስራቅ ጎጃም ዞን በሙስሊም ሱቆችና መስጊዶች ላይ ያነጣጠረ ጥቃት ተከትሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ፍርድ ቤት ከፍተኛ አመራር የሞጣ ጥቃትና ሌሎች የመብት ጥሰቶች የሚከታተል አብይ ኮሚቴ ማቋቋሙ ይታወሳል። የዚህ አብይ ኮሚቴ ከተሰጡት ኃላፊነቶች አንዱ ጥቃቱን ቦታው ድረስ በመሄድ የጉዳቱን መጠን ማጥናት እንደመሆኑ መጠን አራት አባላት ያሉት ቡድን ወደ ቦታው ተጉዞ ጉዳት የደረሰባቸው መስጊዶችና ግለሰቦች እንዲሁም የሚመለከታቸው የክልሉ ከፍተኛ አመራሮችን አነጋግሮ ተመልሷል። ቡድኑ በሞጣ ቆይታው የተለያዩ የህብረተሰብ ክፍሎችን ያነጋገረ ሲሆን የጥቃቱን አስከፊነትና ቅንብር ለመታዘብ የቻለ ሲሆን ተቃጠለ የተባለውም የጊዮርጊስ ቤተ ክርስቲያንን ጎብኝቷል። ከዚህ ባሻገር በክልሉ ከፍተኛ አመራር ጋር በጉብኝቱ ግኝቶች ጋር በተያያዘ ጥያቄዎችን ያቀረበ ሲሆን ጠቅላይ ምክር ቤት በታህሳስ 15 ጋዜጣዊ መግለጫ ያቀረባቸውን ጥያቄዎች በይፋ በደብዳቤ አቅርበዋል። የክልሉ ርዕሰ መስተዳደር በአስቸኳይ ስብሰባ ምክንያት ማግኘት ባለመቻላቸው የርዕሰ መስተዳደር ጽሕፈት ቤት ኃላፊና አቶ ተካ በቀለ የርዕሰ መስተዳደሩ የህዝብ ግንኙነት አማካሪ የክልሉ የብልጽግና ፓርቲ ጽሕፈት ቤት ኃላፊ ጋር ሰፊ ውይይት አድርጓል። በውይይታቸው ወቅትም ጥቃቱ የተደራጀና የተቀናጀ በሚመስል የተካሄደ እንደመሆኑ መጠን መሰል ጥቃቶች እንዳይከሰቱ ዘላቂ መፍትሄ እንዲበጅና ክልሉ ለዜጎች የደህንነት ዋስትና እንዲሰጥ፣ አጥፊዎች ተለይተው ለፍርድ እንዲቀርቡ፣ የሞራልና የፍትህ ጥያቄ እንዲመልሱ፣ ለተጎዱ ንብረቶች ተገቢ ካሳ እንዲከፈልና እንዲሁም የቆዩ የመብት ጥያቄዎች ለምሳሌ በእሁድ በዓል ቀን ስራ አትሰሩም የሚሉና ተያያዥ ኢፍትሐዊ ጫናዎች ሲንከባለሉ የቆዩ የመቃብር የመድረሳ ጥያቄዎች በአስቸኳይ መፍትሄ እንዲሰጣቸው ጠይቋል። በመጨረሻም አመራሮቹ ከላይ ለተዘረዘሩት ጥያቄዎች ክልሉ ማክሰኞ ላይ በሚያደርገው ስብሰባ ተመርኩዞ ይፋዊ ምላሽ እንደሚሰጥ በመግለጽ ነገሮችን ለማረጋጋት እንደሚሰሩም አረጋግጠው ቡድኑን ሸኝተዋል። የአጣሪ ቡድኑ በዚህ አጋጣሚ ለቡድኑ አስፈላጊውን የጸጥታ ሽፋን የልዩ ኃይል በመመደብና ገንቢ ውይይት በማድረግ የተባበረውን የክልሉ አመራሮች ለማመስገን ይወዳል ማለቱን ከኡስታዝ ካሚል ሸምሱ የተገኘው መረጃ ያመለክታል። ከዚህ ጋር በተያያዘም በሐረሪ ክልል እስልምና ጉዳዮች ምክር ቤት አዘጋጅነት ታህሳስ 18 እስከ 19 በተካሄደው የአንድነትና የሰላም ጉባኤ ላይ የተሳተፉትን የፌዴራልና የክልል ሁለቱ ከተሞች መጅሊሶች በሰላምና በሀገራዊ አንድነት ዙሪያ በቀረበው ጥናታዊ ጽሑፍ ላይ በተደረገው ውይይት መነሻነት ባለ 7 ነጥብ የአቋም መግለጫ በስምምነት አውጥተዋል። ከዚህ አቋም መግለጫ አንዱም የፌዴራል መጅሊስ በምስራቅ ጎጃም በሞጣ ከተማ በመስጂዶችና በሙስሊሙ ንብረቶች ላይ የደረሰውን ዝርፊያና ቃጠሎ በማውገዝ ያወጣውን ባለ 5 ነጥብ መግለጫ የሚደግፍ መሆኑንና የፌዴራል መጅሊስ ላቀረበው ጥያቄም የሚመለከተው አካላት አፋጣኝ ምላሽ እንዲሰጥ ጥሪ አስተላልፈዋል። ጀውሃር መሐመድ ከኦኤምኤን ኃላፊነቱ ሊነሳ ነው ተባለ። የኦሮሚያ ፌዴራሊስት ኮንግረስ በምህፃሩ ኦፌኮ የኦሮሞ የፖለቲካ አቀንቃኝ የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር ጀውሃር መሐመድን በአባልነት በይፋ መቀበሉን መነገሩ ተከትሎ ጀውሃር ከኦኤምኤን ቲቪ የነበረው ጋብቻም በዚሁ ያበቃል ተብሏል። አቶ ጀውሃር መሐመድ በኦፌኮ ፓርቲ ውስጥ ስለሚኖራቸው ሚና የተጠየቁት ፕሮፌሰር መራራ በኦፌኮም ሆነ ኦፌኮ አባል ፓርቲ በሆነበት መድረክ ማንኛውም አባል የሚኖረው መብትና ግዴታ ይኖራቸዋል ሲሉ በአጭሩ ገልጿል። ከዚህ ጋር በተያያዘም የኦሮሚያ ሚዲያ ኔትወርክ ኦኤምኤን ባለቤትና ዋና ዳይሬክተር የሆኑት አቶ ጀውሃር መሐመድ በሚዲያው ያላቸው የዋና ዳይሬክተርነት ኃላፊነት ለመልቀቅ መወሰናቸውን አሳውቋል። አቶ ጀውሃር የኦሮሞ ፌዴራሊስት ኮንግረስ በይፋ መቀላቀላቸውን ተከትሎ በኦሮሚያ ሚዲያ ኔትወርክ ኦኤምኤን የነበራቸውን የዋና ዳይሬክተር ኃላፊነት ለማስረከብ መወሰናቸውን ገልጸዋል። አቶ ግርማ ጉተማ አቶ ጀውሃርን በተመለከተ የኦሮሚያ ሚዲያ ኔትወርክን በዋና ዳይሬክተርነት እንደሚመሩም መመረጣቸውም ሰምተዋል። አቶ ጀውሃር የአሜሪካ ዜግነታቸውን ለመመለስም በሂደት ላይ እንደሚገኙም ለጀርመን ሬዲዮ ተናግሯል። የተከበራችሁና የተወደዳችሁ የኑሮ በዘዴ ቤተሰቦቻችን ለዛሬ የመረጥንላችሁ ትኩስና ፈጣን መረጃችን ይህን የመሰለ ነበረ። በሌላ እስከምናገኛችሁ እስከዛ ደህና ቆዩን።